የራስሽ ጉዳይ።
አብራችሁ ተደባድባችሁ ነው የምትጣሉት።
የራስሽ ጉዳይ።
ተጣልተናል። እግዚአብሔር ተጣልተናል።
የራስሽ ጉዳይ።
እጄን እጄን እጄን
ልንገርሽ አይደለ፣ እኔ ከአንቺ ጋር ጸብ አልፈልግም።
ወንድ ይጎዳል እንዴ ብለሽ ጠየቅሽኝ። በጣም ነው ያሳቅሽኝ። ስንት አለ ባየሽው በደሉን ህመሙን ብሶትን ሸሽገው ስብራት ውጋቱን ለብቻው አድርገው ቀኔ ይምሰል ስቆ ሌት እያለቀሰ በማይደርቅ ቁስሉ ሁሌ እያነከሰ ከፍቅር አብሮነት ራሱን ከልሎ ከብቸኝነት ጥግ የቆመ ተገሎ ስንት አለ ባየሽው ልኖርልሽ ባላት የቁም ሞት የሞተ ከልቡ ባመናት።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንደምናላችሁ። እንግዲህ ተመልሰን እንግዲህ በአዲስ መልክ በአዲስ ቪዲዮ መጥተናል። ዛሬው ደግሞ ይለያል። እውነቴን ነው የምላችሁ፣ ብድር በምድር እንግዲህ ብድር እየተመላለሱ ይገኛሉ። ያሉ ነገሮችን ምንድናቸው የምለውን ነገር ደግሞ አብረን የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ። መጀመሪያ ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ like እያደረጋችሁ አብራችሁን ቆዩ። ማንሽ ብርቄ አስገቢያቸው እናቴ። አዎ የዛሬው ኃይለኛ ነው አይደል? ብቻ አላቅም። የትላንቱ ብድር መመለሻ ነው። አዎ ጥሩ ነው። ለማንኛውም አስገቢያቸው።
የራስሽ ጉዳይ።
አብራችሁ ተደባድባችሁ ነው የምትጣሉት።
የራስሽ ጉዳይ።
ተጣልተናል። እግዚአብሔር ተጣልተናል።
የራስሽ ጉዳይ።
እጄን እጄን እጄን
ልንገርሽ አይደለ፣ እኔ ከአንቺ ጋር ጸብ አልፈልግም።
እኔ እኮ ትላንትና ብያለሁ። የምን እጄ የምን እንደ ትላንት ብያለሁ እኮ አብርሽ ብኖር እኮ 30 30ዋን ያራግፍና 30 ጨምሮ 90ን ያራግፍና የራሱን ብቻ ይዞ ይሄዳል ብዬ ነበር። እንግዲህ ብድር በምድር ዛሬ ቁምጡጥ በእጁ ብቻ ሲላዝሽ እንጀን እያልሽ ያለቀስሽው ትላንትና ብኖር እንግዲህ አስበሽዋል አስበሽዋል እናቴ። ለማንኛውም እንግዲህ ከባድ ነው፣ እንደዚህ ባትጎዳዱ ጥሩ ነው ባይነኝ። ለማንኛውም እንግዲህ እናቴ አዎ ጀግና ባሌ ኑርሽ። ሩታ እኮ እናቴ ራሷም ነብር ያላትን ደግሞ አንበሳ፣ አንበሳና ነብር ደግሞ ሲገናኝ እናቴ አቤት ሞገሱ፣ ግርማ ሞገሱ እናቴ፣ አቤት confidence ልሻል እናቴ። ለማንኛውም ምንም ማድረግ አይቻልም። እንግዲህ ትላንትና ልክ ዳኒ ማን ነው ዳኒ ሲያስፈራራ እንደነበረው ዛሬ ደግሞ አቶ አብርሽ ተራቸውን እንግዲህ እናያቸዋለና ቀጥሉ እናቴ።
አሁን ቀጥታ ልጁን ይዘሽው ነይ። ከዛም ማን አባቱ እንደሆነና እንደመታት እናያለን፣ እሷን ማለት ነው። አንቺስ በጥፊ እንዴት ነው የሚመቻት? ማን ስለሆንሽ ነው?
እንግዲህ ያው መቼም የሚገርም ነው የሚገርም ነው። አቶ አብርሽ እንግዲህ እርሷ አለመኖሩ ትላንትና ሩታን አልፎ ተርፎ አንዋር ራሱ እኮ እናቴ ፈጣሪ ነው ያተረፈው። 30 ወርዶ ነበር። እውነቴን ነው የምልህ። አዎ እሱ ራሱ እኮ ቦክስ እናቴ እንዴት ነው ነሰረው አይደል? እንዴ አባቴ በጣም ከባድ ነበር። እውነቴን ነው የምልህ። ለማንኛውም ሀሳባችሁን ቀጥሉ እናቴ።
ማን ስለሆንሽ ነው?
ማን ስለሆንሽ ነው?
ማን ስለሆንሽ ነው?
ስሜታዊ ነበርኩኝ።
እኔ አሁን በጥፊ ብመታሽ ደስ ይልሻል?
ስሜታዊ ነበርኩ ምናምን ብሎ ነገር አለ እንዴ? ለማንኛውም እንግዲህ ስሜቱ አንዳንድ ጊዜ ወንድ ልጅ የማይሰማችሁ ይመስላችኋል። እንግዲህ ስለዚህ ደግሞ እችን እህታችን የምትለውን ሰምተን ወደዛ እንመለሳለን። እዛ ያለው ነገር የዛሬው በጣም ከባድ ነው። እውነቴን ነው የምላችሁ። አቶ ዳኒ እንግዲህ ስቅ ስቅ ብሎ ማልቀሳቸው አይቀርም የዛሬውን ሲያዩ ማለት ነው። በዚህ ልክ እንግዲህ ጽጌ ብቻዋ ዋጋ ስትከፍል እሳቸው የሉም። አቶ አብርሽ አንበሳ ብያለሁ። እንግዲህ እንደምታውቁት ሩቲ ያው ድሮም ነብር ናት። አዎ ለማንኛውም እችን ልጅ እናስገባና ከዛ ወደ እነሱ እንመለሳለን።
ወንድ ይጎዳል እንዴ ብለሽ ጠየቅሽኝ። በጣም ነው ያሳቅሽኝ። ስንት አለ ባየሽው በደሉን ህመሙን ብሶትን ሸሽገው ስብራት ውጋቱን ለብቻው አድርገው ቀኔ ይምሰል ስቆ ሌት እያለቀሰ በማይደርቅ ቁስሉ ሁሌ እያነከሰ ከፍቅር አብሮነት ራሱን ከልሎ ከብቸኝነት ጥግ የቆመ ተገሎ ስንት አለ ባየሽው ልኖርልሽ ባላት የቁም ሞት የሞተ ከልቡ ባመናት። ስንት አለ ባየሽው ለሳቋ ሲደክም በሷው የጎበጠ በክህደት ሸክም። ስንት አለ ባየሽው እሷን እሷን ባለ ከሰው ተራ ወጥቶ የተበሳቆለ ልብሱን የቀደደ ራሱን የጣለ ስላልተናገረ የውስጡን አውጥቶ ለቅሶ ስላልታየ ወደ ውስጥ አንብቶ ቆሞ ስለሄደ ስላልዋለ ካልጋ ስንት አለ ባየሽው ለሰው ደህና መስሎ ለሞት የተጠጋ።
ፈጣሪ ድረስልን። እንግዲህ ይሄ ሁሉ ፍቅር መስዋዕትን ያስከፍላል። እንግዲህ ያው ሴቶች እንግዲህ እናንተ አውጥታችሁ ስለምትናገሩ ምናምን ነገር እንግዲህ እድለኞች ናችሁ።
ብዙ ጊዜ ወንዶች የሚቀያርጉትና እናቴ እዛው ባለበት ያሹታል። እንግዲህ ችግራቸውን አውጥቶ ተፈጥሮ ነው አይናገሩም እና ምንም ማድረግ አይቻልም። ለማንኛውም እንግዲህ እስኪ እንስማቸው። የዛሬ ቁምጠጣው ምናምን ነገሩ ከባድ ነው፣ ጥፊም አለበት እና እስኪ አንዴ አስገቢያቸው እናቴ።
ታሳይኝ ወይ ይቅርታ በያት ቶሎ በይ።
እሱ የት እንዳለ አላውቅም። ተጣልተን ነው የሄደው አልኩህ።
ነበራችሁ እንዴ?
ተጣልተን ነው የሄደው።
እሺ ይቅርታ በያት፣ ይቅርታ በያት ፍጠኝ።
አንቺ ልጅ ይቅርታ በይ። ይሄ እጅሽ ይኸውልሽ፣ ትናንትና አምስቷን ከአንዱ ጋር አውርዳ ስድስት አውርዳለች። ዛሬ ደግሞ የቀሩ 10ሩን አውርዳለች። እናቴ እውነቴን ነው የምልሽ። በኋላ በምን ትበያለሽ እናቴ? ስለዚህ ቶሎ ይቅርታ በያት፣ ይቅርታ በያት። እንዴ አቶ አብርሽ እኮ ነው ከጎንሽ ያለው። ደግሞ ከፊት ለፊትሽ ያለችዋ ነብሯ እኮ ነች ከፊት ለፊትሽ ያለችዋ። ጸጉዬ፣ ጸጉነት ቶሎ ብለሽ ይቅርታ ጠይቅ እናቴ። ለማንኛውም ቀጥሎ።
ምን ነው ተናነቀሽ እንደዚህ? እኔ ላይ እጅሽን ለመሰንዘር ያላነቀሽ ምን ነው ተናነቀሽ? ይሄ
ሌላ ነገር ውስጥ አትክተቱኝ።
ምን እንዳታመጪ ሌላ ነገር ውስጥ ብትገቢስ?
ዛሬማ ምንም አታመጪም። እንዴ እየተሰማሽ ነው። እንደዚህ ጠበቅ ሲያደርጉ ጠበቅ ባደረጉ ቁጥር የሆነ ስሜት አለው እናቴ። መብራት ያዘሽ ነው የሚመስልሽ። አይዞሽ፣ አቶ አብርሽ ነው ያዘሽ እናቴ። አንበሳው ከጎንሽ፣ ነብር ከፊት ለፊት። አቤት ሞገስ፣ ግርማ ሞገስ እናቴ። ዳኒ ድረስ የምትይበት ሰዓት ደርሷል። እንግዲህ ከቆይታ በኋላ 10 ጊዜ ዳንዬ ድረስልኝ ድረስ ድረስ የምትይበት ሰዓት እየደረሰ ነው። እውነቴን ነው የምልሽ፣ ያንቺውስ ያሳዝናል በእውነት። ለማንኛውም ቃጥ ያሳብሽ።
በጥፊ እኮ ነው የመታሻት።
ወይ እሱ ሲኖር ነው ጉራ ጉራ የሚልሽ።
መታኛለች።
በጥፊ ቀድመሽ የመታሻት አንቺ ነሽ አይደለ?
አይ እንዳትመጪኝ እኔ ቆሜ እንዳይሽ ጠብቀሽ ነበር። ገና እንደዚህ ፀጉርሽን
ኧረ በጭራሽ እንዴት ነው ቆመሽ የምታየው እናቴ? አንድ ሰው በጥፊ ሲል አንዷን ብቻ መመለስ ነው እንጂ እንዴት አድርገሽ ነው ቆመሽ የምታየው እናቴ? እንዴ ሩቲ ነቢሯ እናቴ አይቻልም። እነሱም ቆመ ማየት አይቻልም። ለማንኛውም ይቅርታ በይና ተገላገይ። ይቅርታ ማንን ገደለው እናቴ? አዎ እጅሽም እዛ ጋር ትዝዝ እያለ እኮ ነው ያለው። ይቅርታ ጠይቅ እናቴ፣ ሀሳብሽን ቀጥይ።
ፈድደው ደስ ይለኛል።
እሱ ሲኖር ነው እንዴ ጉራ ጉራ የሚልሽ?
አክብሬ እንጂ
እሱ ሲኖር
ነገር ልንገርሽ አይደለ?
እጄን እያሳመምከኝ ነው።
አዎ እዛኔ ነው እናቴ፣ እዛኔ ነው እንግዲህ ብራብሮ መብረር መብረር የሚያጫውታት እናቴ። አንዋር አንተ አላየህም እንደ ትናንትና እሱ ሲኖር እናቴ ያዙኝ ልቀቁኝ እያለች ነበር። ዛሬ ደግሞ እንግዲህ መቼም ያው አንበሳ እጅ ውስጥ ገብታለች። ከባድ ነው አባቴ። ለማንኛውም ይቅርታ እንድትጠይቅ ንገሯት፣ ንገሯት፣ ይቅርታ ጠይቃት ይገላገል።
አሁን አንድ ነገር ልንገርሽ አይደለ?
እጄን እያሳመምከኝ ነው።
ያለበትን ቦታ ውሰጂኝ እያልኩሽ ነው። ያለበትን ቦታ ውሰጂኝ እኮ ያለበትን ቦታ ውሰጂኝ።
እያሳመምከኝ ነው
እያሳመመሽ እንዳያሳምምሽ ያለበት ቦታ ውሰጂውና ተገላገዩ። አዎ እሱ እንደዛ ነው የሚሻለሽ እናቴ። ችግር እኮ ነው። እነዛ ከወሰድሽው ደግሞ እናቴ 30 ትራገፋለች፣ የሆነ ክርካር 30 ትደገማለች፣ 60 ተራግፋ። አቤት አቤት አቤት! ዜሮ ሻማ ሆኖ መግባት ከባድ ነው እውነት። ቢቀርብሽ ብትቆረጥጭ ነው የሚሻለሽ። እውነቴን ነው የምልሽ። ለማንኛውም ቀጥሉ እናቴ።
እያሳመምከኝ ነው እጄን።
እኮ ያለበትን ቦታ ውሰጂኝ እያልኩሽ እኮ
የት እንዳለ አላውቅም። ተጣልተን ነው የሄደው አልኩህ እኮ። ለምን አትሰማኝም? ሰው እያየን እኮ ነው።
የራስሽ ጉዳይ
ምልሽን ስሚኝ አይደለ? ይቅርታ በያት። በቃ ቀለል አድርጊውና እንድለቅሽ ከፈለግሽ
በቃ እውነት ነው። ቀለል አድርግና ይቅርታ በያትና ተለቀሽ እጅሽንም ሰላም ያገኝ እናቴ። እዛው እየደነዘዘ ነው። እውነት ነው የምልሽ። እጅ እስከዛው እናቴ ይኸውልሽ እዚህ ጋር ያሉ አምስቶች ይሄንን ጨምሮ ሶስት ስድስት ነው። ይሄ ከወረደ ደግሞ አይተውሽም ወደዛኛው ይቀየራሉ። 10 10 እና 5 12ቱ መውጣቱ መውረዱ ነው ማለት ነው። ስለዚህ ምግብ ሲቀርብ ራሱ በምን አንስተሽ ትበያለሽ እናቴ። ስለዚህ ይቅርታ በይና ተገላገይ። እንዴ ነብርና አንበሳ ፊት ለፊት ቆመሽ ደግሞ ሌላ ጭቅጭቅ ጥሩ አይደለም እናቴ። ጸጉነት አይዞሽ እናቴ፣ አንቺም በቦታሽ አንበሳና ነብር ነሽ አይደል እንዴ? ምንም ማድረግ አይቻልም። እንግዲህ እረዳሻለሁ፣ ሀሳብሽን እረዳለሁ። እኔ እንዴት ይቅርታ ጠይቃለሁ? የበላይነት እየተሰማሽ ነው አይደለም እናቴ? ይቅርታ መጠየቅ ራሱ ትልቅነት ነውና ይቅርታ ጠይቅና ተገላገይ። እውነቴን ነው የምልሽ። እንደ ቀጥሎ እስኪ።
ከዛ እሱም ያለበትን ቦታ ሄደን የምናገኘው ነው ማለት ነው። ጽጌ የምሬን ነው። ይኸው ለቀኩሽ። ይቅርታ በያት።
ተውኝ ተውኝ በቃ።
አልተውሽም። ይቅርታ በያት።
እንዲተውሽ ከፈለግሽ ቶሎ ብለሽ ይቅርታ በይና ተገላገይ። ይቅርታ ጠይቅና ተገላገይ። ይቅርታ ማንን ገደለው? ጸጉነት እንዴ አንቺ በደን ተማምነሽ ነው አይደለ? እሱ ደግሞ ዛሬ አጠገብሽ የለ እንዴ? እንዲረዳሽ አጠገብሽ የለ እናቴ። አዎ ይቅርታ ጠይቅ። ለማንኛውም ግቡ ግቡ።
እንድለቅሽ ከፈለግሽ ይቅርታ በያት። ከዛ እሱም ያለበትን ቦታ ሄደን የምናገኘው ነው ማለት ነው። ጽጌ የምሬን ነው። ይኸው ለቀኩሽ። ይቅርታ በያት።
አፍጥኝ እንግዲህ ተለቀሻል አይደለም? ይቅርታ በይ እናቴ። ተለቀሻል አይደል? ይቅርታ በይና ተገላገይ። እውነቴን እሱ ነው የሚሻለው እንዴ ታርቆ ማስታረቅ ነው የሚሻለው እናቴ። አዎ ቢያንስ አንቺ ከነሱ ጋር ታረቅና ዳኒ ከነሱ ጋር አስታርቂ። እንደዛ ነው የሚሻለው እናቴ።
አዎ እናቴ ድንዝዝ ብሏል እንዴ? እዛ አካባቢ እንዴት ነው? ደም ቋጥሯል እንዴ? አይዞሽ እናቴ። አዎ ለማንኛውም ቀጥይ።
ተውኝ ተውኝ በቃ።
አልተውሽም። ይቅርታ አስመሳይ አስመሳይ ነሽ ሲጀመር።
አስመሳይ አይደለሁም።
አስመሳይ እባብ፣ አንቺ እባብ።
በጣም አስመሳይ
እባብ።
ኧረ በለው ኧረ በለው ወረድባት እናቴ በአንዴ አስመሳይ እባብ ምናምን ነገር እንዲህ እንዲህ እያልሽ ባለፈው ራሱን ያይቼሻለሁ እኮ እናቴ። አዎ ልክ ሩታ የወጣች ጊዜ አብርሽ ጋር እየመጣሽ አብርሽን ስታስመሳስል ምናምን ነገር ገና እየነቃ ነው መሰለኝ ጸጉነት። አይዞሽ እናቴ፣ ዝም ብለሽ ይቅርታ ጠይቅና ተገላገይ። እውነቴን ነው የምልሽ፣ እንደዛ ነው የሚሻለው እናት። አይዞሽ እናቴ፣ ቀጥይ ቀጥይ እናቴ።
አፍሪም እንዴ ደግሞ ምን አገባን እኛ?
እናንተ ሰኔ ምን አውቃችሁ እንደዛ
ኧረ እባክሽ።
እናንተ ስትደባደቡ ምንም አይደለም፣ ሰው እያየ ነው ምናምን።
ቆይ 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 እናንተ አትበል አንተ ምን አውቃችሁ ነው የምትለው ነገር ማለት ነው። ለካ ታውቂያለሽ እባብና አስመሳይ መሆንሽን ታውቂያለሽ እንዴ ጸጉዬ እናቴ። ዛራ ገና ዛሬ ነቅብሽ እንዴ? ዛሬ ምን አውቃችሁ ነው ስትይ እኮ ገና ለካ ታውቂያለሽ ማለት ነው። ይገርማል እናቴ። ለማንኛውም አስረዷት አስረዷት እናቴ።
እኛ ስደባደቡ ሰው ላይ
አብርሃም ታስፈራራኝ አትሞክር። እኔ
እያስፈራራሁሽ አይደለም፣ ይቅርታ በያት ነው እያልኩሽ ያለሁት። በቃ ቀለል አድርጊውና ይቅርታ በያት፣ አለቀ በቃ። አንቺን እንድለቅሽ ከፈለግሽ እኔ እሱን ባገኝ
ይቅርታ በይና ተገላገይ እናቴ። አለቀ በቃ እያለ ነው እሱ። ይቅርታ ከጠየቅሽ እኮ ምንም አይልሽም። እና እውነቴን ነው የምልሽ፣ ይቅርታ ጠይቅና ተገላገይ። ደግሞ አንበሳና ነብር አጠገብ ቆሞ መከራከር አይከብድም እንዴ ጸጉዬ? ጸጉነት የኔ እናት፣ እኔ እኮ ስለምታሳዝኝኝ እህቴ ስለሆንሽ እንደዚህ እንድትጎጂ ስላልፈለኩ ይኸው እሱም ወንድሜ እሷም እህቴ እንዴት እንጨካከን መተዛዘን ስላለብን እስኪ ለማንኛውም ይቅርታ በይና ቢያንስ አንቺ ታረቅና አስታርቂያቸው። ወደ ገደለው ግቢ እናቴ፣ ይቅርታ ጠይቂ።
ማስላሽ እንዴ በጣም እኔ የምለው ቆይ እንደዚህ እየተለማመጥከው ነው እንዴ ይቅርታ ልጠይቅ የምፈልገው?
የመጣሽባት አንቺ ነሽ አይደል? ዝም በያት ሩታ፣ ዝም በያት። የመጣሽባት
እንደ የጀግና ሚስት መሆን እኮ ይሄ confidence ነው የሚሰጠው። እየተለማመጥክ ይቅርታ ከምታስጠይቀኝ ብለህ ለምን አታስጠይቅም ለማለት ነው ሩትዬ። አይ ይገባሻል እናቴ። አዎ መጣችብሽ እንጂ አልሄድሽባት። እውነት ነው፣ እውነት ነው፣ ሀቅ ነው የምንናገረው። እና ለማንኛውም ነገሩን ቀለል አድርጉትና ይቅርታ ትጠይቅ። እውነቴን ነው የምላቸው። አዎ መቼም እህታችሁ አይደል፣ አትጨካከኑ። እንደዛ ነው የሚሻለው። አዎ እናቴ ነብሯ አረጋጊዎች እናቴ። አዎ ቀጥል ቀጥሎ።
አንቺ ነሽ አይደል? ያም ሆነ የመጣሽባት አንቺ ነሽ እሷ ላይ።
ደረሰችብኝ እንጂ እኮ አልደረስኩባትም። ማን ፈለጋት?
ተናድጄ ስለነበር ብዙ ነገር ተናግሬያለሁ።
ናው እሺ፣ በሰዓቱ ተናደሽ ነበር፣ ብዙ ነገር ተናግረሻልና ታዲያ አሁን ይቅርታ የማትጠይቅበት ምክንያት ምንድን ነው? ይቅርታ ጠይቂ። ለማንኛውም አሁን ልተናነቁ ነው እንዴ? አይ እኔ ግራም የገባ ነገር ነው የዛሬው ነገር። እስኪ እንያቸው።
አዎ።
በቃ sorry በያት። እኛ እሱን በምናገኘው መንገድ
እኮ እሱን አገኘሁ። ስለ እሱ አያገባኝም ከዚህ በኋላ።
ሲያንቦለቡልሽ የነበረው እሱ ስለነበረ ነው። እሺ እሱ የለም አውሪያ።
አወራለሁ። ምን ማውራት ትፈልጋለህ አንተ ከእኔ ጋር? ለምን?
አውሪ አውሪ እናቴ፣ ቀለል አድርግና ይቅርታ ጠይቅና ግልግል ይሻላል እናቴ። ደግሞ ስለ እሱ አያገባኝም እንደፈለጋችሁ ምናምን የሚለው ነገር አይ አይ ጥሩ አይደለም። ይሄ እውነትም ያስዋሻል። እና እሱ በቦክስ አንዴ ስሉት አይኖችሽ በእውነት እንደው ደም እንባ ነው የሚያለቅሱት። አውቃለሁ ይሄ ነገር ፎንቃሽ አይደል እንደ እናቴ ታይ እንጂ እንዴ። ለማንኛውም አስረጃቸው።
ዝም በይ እባክሽ። እንዴ ስትደባደቡ እኛ ዝም ያልናችሁ ተው በል አብረው ተመታሃል እኮ እኛ።
አንዋር
እና ታዲያ ተመጣ ታዲያ ወንድ ልጅ
ተመታሃል። ታዲያ አንተ ደግሞ ትላንትና ተመታሃል አይደል? ወንድ ነበርክና ትተህ የምትሄደውን ዛኔ 30 ሺህ ያራግፍልህ፣ አንተ ደግሞ 60 ማራገፍ አቅቶ ሄደክ። ዛሬ ደግሞ ማን ነው አብርሽን ስታይ ነው እንደ ወንድ ወንድ የሚያጫውት? አንዋርዬ አረጋጋው በቃ። እንዴ ተው ከተባልክ ተው እንዴ። ለማንኛውም ቀጥሉ።
ኧረ ነገር ልንገርሽ፣ ልጁ እስኪነስረው ድረስ ነው የመታው። እሺ አፍንጫው እስኪነስረው ድረስ ነው የመታው።
ያምሻል እንዴ? ታላቂ ስለሆነ እንጂ ምንም እንትን አይደለም ነበር። አሁንም ቢሆን ሰላም ስለምንፈልግ ነው እኛ።
ናው ለካ ታላቅ ስለሆነ ነው ያከበርከው ትላንትና። አቦ ክበርልኝ ወንድም አለመዋ በጣም ጥሩ ነው። እንደዚህ የሚያስታውል አእምሮ ይስጠን። አዎ ታላቅ ለታናሹ ቢያዝ፣ ታናሽ ታላቁን ቢያከብር ሀገራችን ሰላም ትሆን ነበር አባቴ። አዎ እውነት ነው። እንደዛ ከሆነ ጥሩ ነው፣ ጥሩ ነው። ሀሳባችሁን ቀጥሎ አስረዳት።
እኔም ሰላም ፈልጋለሁ። ስለዚህ ተውኝ።
ልንገርሽ አይደል ጽጌ፣
ደረስሽብን እንጂ አልደረስኩብሽም። ሰላም ምናምን ትያለሽ እንዴ? ደግሞ ካሜራ ደቅነሽ ጠብቀሽ።
አይነ ብሮ አይኗ ውስጥ ልገባ ነው እንግዲህ። ደረስሽባትና አልደረሰችብሽም አይደል? ይቅርታ ጠይቅና ተገላገይ። ጸጉዬ ጸጉነት ነብሯ እኮ ነው ከፊት ለፊትሽ ያለችው እናቴ። ስለዚህ ይቅርታ ጠይቂ። ሩታ የአብርሽ ናት፣ ጽጌ የዳን ናት። ይሄ ህዝቡ የሚያውቅ ነገር ነው። ስለዚህ ይቅርታ በይና ሰላም ይውረድ እናቴ። አዎ ቀጥይ።
ሰላም ምናምን ትያለሽ እንዴ?
ሩታ ተረጋጊ።
እናገራለሁ፣ መናገር አለብኝ። ምንድን ነው የምረጋጋው?
እኔ እያወራሁ ነው።
በለምጣ ይቅርታ ልጠይቀኝ እሷ
እኮ። እሺ በቃ ተረጋጊ።
ኧረ ነብሯ ተይ ተረጋጊ። አሁን አብርሽ እያወራ እኮ ነው እናቴ። ለአንበሳው ድሉ ስጪው እንጂ እናቴ። እንዴ ሩቲ ነብሮ፣ ኧረ አረጋጊው እናቴ።
ለአንበሳው እድሉን ስጭው። አንበሳው ቀጥል፣ አባቴ ቀጥል።
እና በጉልበት ነው እንዴ?
አንቺ ስነ ስርዓት ስነ ስርዓት ስነ ስርዓት አፏን አትክፈት።
ወደ መጥፎ እርምጃ እየሄዳችሁ ነው እናቴ። አረጋጊው ነብሮ አረጋጊው፣ እባክሽ አረጋጊው። እንዴ አንበሳው የሆነ ነገር በልጅ ሀሳብ ይቀጥል።
ስነ ስርዓቷን አስይዝልኝ። አፏን አትክፈት።
አንድ ነገር ልንገርሽ፣ ይሄ ልጅ ማለት ነው ጥርሱን አውልቆት ቢሆንስ? እሺ ጥርሱን አውልቆት ቢሆንስ?
የጥርሱን ነገር በደንብ ንገራት እናቴ። አዎ አንድ ጥርስ ቢወርድ ስንት ብር እንፈልጋለን ለማስተካከል። እሱ ደግሞ 30ውን አራግፎ እናቴ ቢያንስ ፈጣሪ ነው ያተረፈው እንጂ እንደው ነስሮታል አይደል አባቴ። ለማንኛውም አስረዳት ያን ነገር።
አፍንጫው ደም ነው እስኪነስረው ድረስ ነው
እሱ ነው እኮ የመታው። እኔ ምን ላድርግ?
አብራችሁ
አይ አይ ችግር ነው ችግር ነው እናቴ፣ ነገሩ ከባድ ነው። ለማንኛውም እንግዲህ እሱን የምታየውን የምናገባኝ ራስሽን ለማውጣት ነው እንዴ? ትላንትናማ እናቴ ምንድነው ብዙ ነገር እያልሽ ነበር። ለማንኛውም ወደሚቀጥለው እንሂድ። ሀሳባችሁን ቀጥሉ እናቴ።
እኔ ከዚህ በኋላ አልደርስባችሁም፣ አትድረሱብኝ። ሰው ይቅርታ ማለት
አልደረስኩብህም። ካሜራ ደቅነሽ የጠበቅሽኝ አንቺ እንጂ።
ናው ሩታዬ ካሜራ ደቅና ጠበቀችሽ እንደ እናትዬ፣ ካሜራ ደቅና አድርጋ ጠበቀችሽ እናትዬ። ለማንኛውም ጥሩ ነው፣ አረጋጉና እንግዲህ ሀሳባችሁን ቀጥሉ እንጂ።
እኔ አይደለሁም ገባሽ? አልደረስኩብሽም። አንቺ ነሽ ነገር ፍለጋ የመጣሽው ገባሽ? ከመንገዴ
ሩታ
አረጋጊው አረጋጊው እናቴ፣ እጅሽን ወደዛ ልጅቷ እየፈራች ነው ሩትዬ፣ ነብሯ እጅሽን ወደዛ እንዲህ ስትሪ እኮ እናቴ ድንጉጥ እያለች ነውና፣ አዎ እንደው አረጋጊና አውሪ እናቴ፣ ቀጥይ ቀጥይ።
ምንም ይቅርታ የሚባል ነገር የለም። እንደዚህ ተመትቼ ይቅርታ ማንም ይቅርታ አላደርግም። ለማንም ይቅርታ አላደርግም። እንዴ ተመትቼ
አዎ ምን ነው አንዋርዬ፣ ያንተስ ከፋ። አብርሽ ስታገኝ ነው እንደ ጀግንነት የሚሰማክ ወንድም አለምዋ። ለማንም ይቅርታ አታደርግም? ወደህ ነው ታደርጋለህ እንጂ አባቴ። ለማንኛውም ትላንት የተከሰተው ነገር እጅግ የሚያናድድ ነገር ነው፣ ጥሩ አይደለም። አረጋጉትና ወደ ሰላም እንድትመጡ እንፈልጋለን። አዎ እውነቴን ነው የምላቸው። አሁን ሀሳባቸውን ቀጥሉ ቀጥሉ እናቴ።
ለማንም ይቅርታ አላደርግም።
እንዳስነካኝ
እኮ እሺ፣ ያለበት ቦታ ውሰጂና ያለበት ቦታ ውሰጂኝ።
አላውቅም የት
ኧረ በለው ኧረ በለው አብርሽዬ በቃ በሰው ተረጋጋ ወንድሜ። ሴት ልጅ እንግዲህ እንዴት ትገፈተርም ወንድም አለምዋ። አዎ ስራ ብታጠፋ ራሱ ማለት ነው እንዲህ መገፈተሯ ደግሞ ጥሩ አይደለም። ነገ ሩታ እንዲህ ብትወረወር ቅር ይልሃል። እውነቴን ነው የምልህ። ስለዚህ ነገ ደግሞ እሷም መወርወሯ ስለማይቀር ብዙም አትግፋት። ለማንኛውም ሀሳቤን ቀጥል።
እንዳለ አላውቅም አልኳችሁ እኮ። ፈልጋችሁ አገኙት እናንተ በራሳችሁ መንገድ።
አሁን በዚህ ፍጥነት ውስጥ ከግቢ አይወጣም።
ታውቂያለሽ ታውቂያለሽ፣ በደንብ አድርገሽ አስረጃቸው። ታውቂያለሽ እናቴ አስረጃቸው።
ግቢ አይወጣም።
እግዚአብሔርን ተጣልተን የተለያየ ነው። የት እንዳለ አላውቅም አልኩህ። እየማልኩልህ ነው፣ እየማልኩልህ ነው አብርሃም። ካላመንከኝ ምንም ማድረግ አልችልም። በቃ
እኮ እሺ፣ ይቅርታ በያትና ይቅርታ
እየማለች ነው ግን ማላ ጥሩ አይደለም እና በስራ ውስጥ ማላ ባታስገቡ ጥሩ ነው። ለማንኛውም በስነ ስርዓቱ አስረጃቸው እንግዲህ።
እሺ ይታመናል ደግሞ አንቺ
ይቅርታ ለምን?
በያት። በያት፣ ይቅርታ በያት።
ለምን እንዴ? በጉልበት እንዴ?
በጉልበት አይደለም።
ይቅርታ ሌላ ትመላልስም ይቅርታ በያትና ነገሩን ተገላገይ እናቴ። እውነቴን ነው የምልሽ ይሻላል። አዎ በያት እስኪ።
እንዴ?
በጉልበት አይደለም፣ ይቅርታ በያት እያልኩሽ ነው።
እያስከኝ ነው፣ በጣም እያስከኝ ነው አንገቴን።
እኮ ይቅርታ በያት። አለቀ። ግልጽ አማርኛ
እና በደንብ እየያዘች ነው እናቴ። ስሜት አለው ልክ እንደ ኤሌክትሪክ እንደያዘው ነገር እንዴት ነው ደም ስር ውስጥ እየሄደ ነው እናቴ። አይዞሽ አይዞሽ፣ አረጋጊውና ይቅርታ በይና ተገላገይ። አዎ እውነቴን ነው የምልሽ። ለማንኛውም አብረሽ ያንተም ላላ አድርግና አዎ ትንሽ ቀላል አድርጌ ያዝ አባቴ። በኋላ ደግሞ ሰበብ ከእጅ እንዳትወሰድ። እውነቴን ነው የምልህ። ቀጥይ ቀጥይ።
ነው አይደል ያወራሁሽ? እንዴ ልብሽ እንዴት ነው አንቺ እንደዚህ ደነደነው?
ልቀቀኝ።
እንዴ ቀላል ተደናደነ እንዴ አባቴ። እናንተ የምትሰሩ ስፖርት እሷ ጋር ሄደው እያረፈ ነው መሰለኝ። አዎ እውነቴን ነው የምልህ ምንም የተሰማት አይደለም አይደል? ቀለል አድርገዋለች። አይዞን ግን ትንሽ ላላ አድርግ ወንድሜ። አዎ እውነቴን ነው የምልህ። እንደዚህ ደግሞ ትንሽ ያው ያሳዝናል ሴት ከመሆኑ አንጻር። አዎ እውነቴን ነው የምልህ ወንድም አለም ወይ አብርሽ። አዎ ሀሳብን ቀጥል እስኪ አስረዳን።
አብርሃም በጣም እያነከኝ ነው።
እየሰማሽ ነው? ሌላ ነገር ውስጥ ከምንገባ አሁን ቶሎ ብለሽ ጎንበስ ብለሽ ይቅርታ ጠይቂያት። ፍጠኝ።
አዎ ይቅርታ ጠይቂ እናቴ። ጎንበስ ባትይም ይቅርታ ጠይቂ፣ ጎንበስ ብለሽ ይቅርታ ጠይቂ። ያው ጎንበስ ለሱ ብቻ ነው የሚባለው፣ ግን ይቅርታ ጠይቂ። አሁን already ይቅርታ ጠይቂ እናቴ።
ምሳሌ ነው ይቅርታ የምጠይቃት?
ተንበርክ ተኝተሽ ቢሆን ይቅርታ ጠይቂ። እኔ ግን እሱ ዝም በይቅርታ አልፈታም።
እኮ ጎንበስ ብለሽ ይቅርታ ጠይቂያት።
ይቅርታ ጠይቂና ተገላገይ እናቴ። ይቅርታ ጠይቂ። ግን ጎንበስ የሚለውን ነገር እኔ አልደግፈውም። ምክንያቱም ጎንበስ የሚባለው ለፈጣሪ ብቻ ነውና። አዎ እውነቴን ነው የምላቸው። ለማንኛውም ይቅርታ ጠይቂ። አዎ ይቅርታ ጠይቂ እናቴ። ሀሳባቸው
አንቺ ግን ጤነኛ ነሽ?
ተዋት፣ አትበለኝ፣ አትበኝ አትይኝም አይደል? አትበኝ። እኔ እንደዚህ በጥፊ ሳጣፋሽ ግን
እናቴ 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 ሀ አረ አጮኸችላት እናቴ አጮኸችላት። ከባድ ነው። ለማንኛውም አሁን ወደ ትክክለኛ ዛቻ እየገባችሁ ነው እና ሀሳባችሁን ቀጥሉ እስኪ።
ገባሻለሁ።
እስኪ ሩታ ተረጋጊ። ቆይ
የትላንትናው ተደገመ ዛሬም እናቴ የትላንትናው እየተደገመ ነውና እስኪ እስኪ እስኪ
ትሞክሪያለሽ።
አንድ ነገር ልንገርሽ።
እኔም እኮ ተመትቻለሁ ሩታ።
ኧረ ከቅድም ትያለሽ እንደ ትላንትና ራሱ ሲያስመታሽ የነበረ እሱ ነው። እውነት ለመናገር ከአንዋር ጋር ትሄጂ ስትባይ ይሻቲም አንቺ የትም የትም ደግሞ እየወሰደ የሚያስደፍርሽ እሱ ነው። አዎ እውነቴን ነው። ነብር መሆንሽን አትነግሪውም እንዴ? አስቸጋሪ ነው ጉዳዩ። ለማንኛውም አረጋጉና ቀጥሉ።
ልቀቀኝ! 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 ልቀቀኝ!
ችግር መጺው ችግር መጺው አብርሽዬ እናቴ በአንዳንድ እጅ ያዝ አድርግ እንጂ እንደዚህ እንደ ዶሮ ማለት ነው። ጭምድድ አድርግ አንዳንድ ያዝ አድርግና ንገራቸው፣ ተረጋጉ በላቸው። እንዴ እንደዚህ ጥሩ አይደለም። እውነቴን ነው የምልህ፣ ዕዳ ውስጥ ነው የምትገባ። አንዳንዴ ጥሩ አይደለም። ነብሯ ከተነሳች እኮ እውነትም ነብር እኮ ናት። እንዴ አታውቅም እንደ አብርሽ። ስለዚህ አረጋጋና ቀጥል።
ቦርሳዋን ይዘው
እኔ እንደውም አንቺ ሴት ነሽ አልመታሽም። እሺ አንቺ ሴት ስለሆንሽ አልመታሽም።
አንቺ ወንድ ነሽ እንዴ? ምናልባት ሳናቅ የሆነ ነገር አለ እንደ እናቴ። አንቺ ሴት ነሽ አልመሰልሽም ብላ አላረፈችም። የማይታይ ነገር አለ እንደ እናቴ፣ ከጎን አለ እንደ እናቴ። ያንቺውስ ከፋ። ለማንኛውም እንግዲህ አሁን ሀሳብሽን ስጪ። እንግዲህ ሴት ስለሆንሽ ሴትነትማችን ወንድነትሽን እንግዲህ እናየዋለን፣ ሌላ ጊዜ እናየዋለን። ለማንኛውም ለዛሬ ብራብን እናቴ፣ ከጎን ካለ ሌላ ጊዜ ቀስ ብለን እናየዋለን። አዎ ደብቀን ነው የምናየው። ሀሳብሽን ቀጥይ።
እንተያያለን guys።
መቼ ነው የምንተያየው? ዛሬ ተያይታችኋል እኮ መቼ ነው የምትተያዩት እናቴ? ለማንኛውም ሀሳብሽን
ከዚህም በኋላ ማንም ሰው እኔ ሊያስቆመኝ እንዳይሞክር። ማናችሁም እኔ ለማጥፋት የምትሞክሩ ሰዎች በጣም በብዙ መልእክቶች ይደርሱኛል።
ኧረ አይዞሽ እናቴ፣ እኛ አንቺ እህታችን ነሽ። በምን ተአምር ከምታጠፊው ጥፋትና ስህተት ተመለሽ ነው እንጂ የምንለው ልናጠፋሽ አንሞክርም። ምክንያቱም እንደ ደማችን እኮ ነሽ እናቴ። አዎ እህታችን እኮ ነሽ። እንዴት ነው የምናጠፋሽ? ባይሆን ከስህተቶችሽ ታረሚ፣ መጥፎ ነገር አትስሪ። እውነቴን ነው። እንደዛ ነው እንጂ የምንለው ሌላ ነገር አይደለም። ስለዚህ እንደዛ ደግሞ አትይብን እንጂ እናቴ። አዎ ምንም ቢሆን እኮ ደግሞ በሆነ angle ማለት ነው እናቴ። አሁን ወሬ እያስጠፋሽብኝ ነውና ሌላ ነገር አታስወሪኝ። ሀሳብሽን ቀጥይ።
አንላቀቅም አንላቀቅም ለማለት እፈልጋለሁ። በመጀመሪያ
ናው ከማን ነው የማትላቀቁት? ከዳኒ ነው የማትላቀቁት? ከሩት ነው የማትላቀቁት? ከአብርሽ ነው የማትላቀቁት? ወይስ ከስራው ነው የማትላቀቁት? እናቴ ይሄን ነገር ግልጽ አድርግልኝ። እውነቴን ነው የምልሽ።
ሲቀጥል ጸቡን ለማብረድ እየሞከርኩኝ ነበረ በጣም ብዙ ጊዜ፣ ግን በጣም ብዙ ጊዜ ተጎጂ የሆንኩት እኔ ነኝ።
ናው በጣም ተጎዳሽ እናቴ፣ ጎዱሽ። አይዞሽ እናቴ። ለማንኛውም ሀሳብሽን ቀለል አድርግና ቀጥይ።
አንላቀቅም ሩታ፣ እኔ ፊት ላይ እጅሽን አሳርፈሽ አንለቅሽም። አሁን የመተው
እና አንድ ከሩታ ጋር ነው እንዳንላቀቅም እያልሽ ያለሽው እናቴ። አይ አንቺማ እንግዲህ እንደውም ሩታ እኮ ጀግኒት ነች፣ እውነት ለመናገር ማለት ነው። ጸጉዬ አንቺ እኮ አብርሽን ስታባቢ ማለት ነው። እሷ ግን ዳኒን አንድ ቀን አባብላ አታውቅም። ረግጣ ነው የሚሸኘውና ምናልባት ቤት ስለሚገዛላት አስበሽው እንደዚህ ተናደሽ ከሆነ ተረጋጊ። ሌላኛው ደግሞ ሴት ልጅ ስትረጋጋ ጥሩ ነው። በሚያስቀጥል ደግሞ አጠገብሽ እያለች ተላቅሽ ከኋላ ከሄደች በኋላ አንላቀቅም የሚለው ነገር ደግሞ ለዳኒ ቢሰጭ ጥሩ ነው። ለማንኛውም እንግዲህ እኔ ሁላችሁንም ወዳችኋለሁኝ፣ ሁላችሁንም አከብራችኋለሁኝ። ከማናችሁም ጋር ችግር የለብኝም። ስታጠፉ ተውላችኋለሁኝ። ቀጥተኛ ትክክለኛ ስትሆኑ ደግሞ ነብርና አንበሳ እያልኩ ከጎናችሁ ቆማለሁ ማለት ነው። እናቴ ተረዳሽኝ? አገኘሽኝ አሁን? አዎ። እንግዲህ ውድና የተከበራችሁ ውድና ብርቅዬና ድንቅዬ የሆናችሁ ቤተሰቦቼ ዛሬ የነበረን ቆይታ ይሄንን ይመስላል። ሁል ጊዜ ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት አላህ ይጠብቃችሁ። ሁላችሁንም ወዳችሁ።
Subscribe to my channel.